ነበረ። ከዛ ይሄም ሌሊት ይሄ ቀን እንደገና ነቢያችን በህልሜ ስላየዋቸው ሂጄ እንደገና ቀብር ዘየርኳቸው። እንደገና ደግሞ ይሄ ሌሊት ላይ ተኝቼ በህልሜ መጥተው ይሄን ህልም እንደገና ደገሙልኝ። ሂድና ለእከሌ ለእከሌ እንደዚህ እንደዚህ ብለህ ይሄን መልእክት ንገረው።
مولاي صل وسلم دائما.
መሐመድ ሐሚድ ዳዋ ከሚያደርጉት ሼክ ነበረ ከአመታቶች በፊት። ከመዲና ሐማ ከምትባል ከተወሰኑ ሰዎች ጋር ወደ ሐጅ ተጓዝን። ሐጃችን ከጨረስን በኋላ ወደ መዲና ሄድን። መዲና ሄደን ረውዳው ላይ ሁለት ረካ ሰገድን። ከዛ ነቢያችን ቀብር ላይ ቁመን ሰላም ሰአልን። ከዛ ወደ አረፍኩት ቦታ ተመለስኩኝ። ይሄ ሌሊት ላይ በእንቅልፍ ተኝቼ ህልሜ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በህልሜ ላይ መጥተው ወደ አገር ስመለስ ያለህበት ቦታ ጫማ የሚሰራውን ሰው ሂድና ይህን መልእክት አስተላልፍለት። መልእክቱን ከሰማ በኋላ ጠዋት ስነሳ ይህን ሰውዬ በደንብ አስታውሰዋለሁ ማን እንደሆነ። ከኛ ጋር ሐጅ ለመሄድ ከስማቸውን ከመዘገቡ አንድ ሰው ነበረ። ግን ከኛ ጋር ሐጅ ላይ ሳየው አላገኘሁትም ከ group ጋር። ሌሎቹንም ስጠይቃቸው ማንም የት እንዳለ ስለሱ ማንም አያውቅም ነበረ። ከዛ ይሄም ሌሊት ይሄ ቀን እንደገና ነቢያችን በህልሜ ስላየዋቸው ሂጄ እንደገና ቀብር ዘየርኳቸው። እንደገና ደግሞ ይሄ ሌሊት ላይ ተኝቼ በህልሜ መጥተው ይሄን ህልም እንደገና ደገሙልኝ። ሂድና ለእከሌ ለእከሌ እንደዚህ እንደዚህ ብለህ ይሄን መልእክት ንገረው። በሶስተኛው ሌሊትም እንደገና ተኝቼ እዛው መዲና እያለው እንደገና ነቢያችን መጥተው ሂድና ለዚህ ሰውዬ ጫማ ለሚሰፋው ይሄን ይሄን መልእክት ብለህ አስተላለፈው። ከዛ በኋላ ወደ የምንኖርበት ሀገር ተመለስን። ልክ ስንደርስ መጀመሪያ ላይ ያረኩት ያው ወደዚህ ሰውዬ ቤቱ ተጓዝኩኝ። ሰው እንዳያኝ ከሀጅ ሲመጣ ሀጆቹን ብዙ ሰው ሊቀበሉ ስለሚመጣ እንዳያዩኝ ብዬ ቀጥ ብዬ ወደዚህ ሰውዬ ቤት ሄድኩኝ። ከዛ በሩን ሳንኳኳ በሩ ከፈተልኝ። ከዛ ደነገጠ። መሐመድ ሐሚድ እንዴ እሱ ነው እንዴ ሀጅ እኮ ሄዶ ነበረ መጣ እንዴ ምናምን ብሎት በጣም ተገርሞ በሩን ከፈተልኝ። ከዛ አጠገቡ ቁጭ አልኩና እኔ መልእክት አለኝ ከረሱል ሰለላሁ ዐለይሂ ወሰለም ላንተ። ይህም መልእክት ግን ላንተ አልነግርህም። መጀመሪያ ለምንድን ነው ከኛ ጋር ሐጅ ያልሄድከው? ስምህ ሐጅ ከኛ ጋር እንደምትሄድ ተመዝግቦ ነበረ፣ አንተም ባለቤትህም ለምንድን ነው የቀረኸው? እሱን ሳትነግረኝ አልነግርህም አለኝ። ለረጅም ዓመት ሐጅ ለመሄድ ብዙም ገንዘብ እየሰበሰብን ነበረ። አንድ ቀን ጠዋት ተነሳውና ፈጅር ሰላት ልሰግድ ሲሄድ ከዛ ባለቤቴ ደግሞ ቆሻሻ ልጥል ስትወጣ አንድ ሴትዮ አያቻትና ጥቁር ልብስ ለብሳ ቆሻሻውን ከፍታ ከቆሻሻ ውስጥ የሀብሀብ ፍሬ እሱን ለቅማ ከቆሻሻ ታወጣው ነበር። ባለቤቴ ከሩቅ ሆና ትከታተላት ነበረ። ከዛ በኋላ ባለቤቴም ከሩቅ ሆና ስታያት ከከፍ ካለ ከቤቱ ላይ ከዛ ሆና ወደ እሷ ቤት ትመለከት ነበር፣ የሱ የባለቤት። ከዛ ስታያት ይሄን ሴትዮዋን ስታያት ምን እንደምታረግ በዚህ ሀብሀብ በወሰደችው። እቺ ሴትዮ ደግሞ በጣም ለረጅም ጊዜ ባሏ ሞቶ ያው የቤት ገቢ ወጪ የላትም ነበር። ይህን ሀብሀብ ፍሬ የወሰደችውን ታደርቀውና ከዛ በኋላ አድርቀው ፈጭታው ውሃ ትጨምርበትና ከዛ በኋላ ለልጆቹ ምግብ እንደ ምግብ አርግታ ለልጆቿ ትሰጣቸው ነበር፣ የሚበላ ስለሌላቸው ከቆሻሻ ወጥታ አስባችሁታል። ስለዚህ የዚህ ሰውዬ ጫማ የሚሰፋው ሰውዬ ቤት ተመልሳ ታለቅሳለች። ከዛ ምን ሆና ስታለቅስ ከዛ ውዱ ልታረግ ስትነሳው የሆነ ነገር ያዳልጣትና ትወድቃለች፣ እግሯ ይሰበራል። ከዛ ምን እንደተፈጠረ የዚህ ሴትዮን ታሪክ ትነግራታለች። ይሄ ጎረቤታችን እኮ እንዲህ እንዲህ ችግር አለባት ብላ። ከዛ ይህን ችግር ከሰማ በኋላ ያሁሉ የሰበሰብነውን ገንዘብ እንዳለ ሰብስቤ ሁሉ ለሀጅ የሰበሰብኩትን ገንዘብ ይዤ በሯ ላይ ሂጄ ቀስ ብዬ አንኳኳውና በሯ ላይ አስቀመጥኩ፣ ሳታይኝ ቀስ ብዬ።
ከዛ ቀን ጀምሮ ይኸው እኛ የምንበላውን ግማሽ ግማሹን ከእሷ ጋር አብረን ነው የምንካፈለው። ከዛ በኋላ ሼክ መሐመድ ሐሚዴ ይህን ታሪክ ሲሰማ በጣም አልቅሶ እኔ ለዚህ ነው ላንተ መልእክት ይዤ የመጣሁት፣ ነቢያችን ሰለላሁ ዐለይሂ ወሰለም 3 ቀን 3 ሌሊት በተከታታይ ተኝቼ በህልሜ መጥተው ወደ ሐማ ስትመለስ ሂድና ለእከሌ እከሌ እንደዚህ በለው፣ አላህ ሐጅህን ተቀብለዋል፣ ያንተንም የባለቤትህም እና ጀነት ላይም አንድ ቤት ሰርቶላችኋል። አንዳንድ ሰዎች ሐጅ ያለፋችሁ ሰዎች አትዘኑ። ይሄ ቀናቶች በጣም ምርጥ ምርጥ ቀኖች ነው፣ ምርጥ ቀናቶች ናቸው። ይሄ በዚህ ቀናቶች ላይ ኸይር ነገር የሚሰራ እጥፍ እጥፍ double ነው የሚያገኘው። ብዙ ሰዎች ሐጅ ለመሄድ ተነስተው ልባቸው ተነስተው በተለያየ ምክንያት ሐጅ ላይ የቀሩ ሰዎች ካላችሁ ንያችሁን አስተካክሉ። የምትሰሩትን ኸይር ነገር መስራት የምትችሉትን ኸይር ነገር ለመስራት ሞክሩ። አላህ ደግሞ ኸይር ነገር የሰራችሁትን